እንደምን አላችሁ? በድጋሚ እንኳን ደህና መጣችሁ። በባለፈው ቪዲዮአችን rectangle፣ circle ኦችን፣ arc ኦችን ሰርተናል። እንዲሁም ደግሞ hatch ማድረግ ወይም መቀባት አይተናል። ዛሬ ሌሎች የ hatch መንገዶችን እናይና ወደ modify ቁልፎች እንሄዳለን። በመሀል ደግሞ አንድ የማሳያችሁ ነገር አለ። ተከታተሉኝ። ሌላው የ hatch መንገድ እዚህ ላይ እንደምታዩት የተለያዩ hatch ዘዴዎች አሉ። Gradient ቀለሙ ከአንድ ጫፍ ወደ ሌላ ጫፍ የቀለሙ መጠን እየቀያየረ የሚሄድ። በመጀመሪያ ደረጃ ይህን ላጥፈውና hatch የሚለውን ልጫን። ባለፈው ውስጡን በመጫን ነው የቀባነው። ከዚህ ውጭ ግን object ኡን ወይም ለምሳሌ እዚህ ጋ rectangle ኡን በመምረጥ፣ እዚህ ጋ circle ኡን በመምረጥ፣ እንዲሁም የ polyline ከሆነ የተዘጋ polyline በመምረጥ መሳል እንችላለን። Select objects የሚለው ላይ ተጭነን ይሄን ስንጫነው ይቀባልናል ማለት ነው። Layer ኡን አስተካክለው hatch የሚለውን እመርጣለሁ። በዚህ መንገድ object ኡን በመምረጥ hatch ማድረግ ይቻላል ማለት ነው። ሌሎቹን የ hatch መንገዶች gradient የሚለውን እንደዚሁም ደግሞ boundary የሚለውን መምረጥ ይችላላችሁ። Boundary የሚለው ከ enclosed area ወይም ደግሞ ከዝግ area ላይ polyline ለመፍጠር ነው። ለምሳሌ ይሄኛውን hatch ወደዚህ move ማድረገው፣ ከዛ በኋላ boundary የሚለውን እመርጣለሁ። Pick point እዚህ ጋ መሀሉ ላይ ሲጫን ያ የተዘጋውን boundary ውን ይሰራልኛል ማለት ነው። እዚህ ጋር እንደምታየው መስመሮቹ ተደራርበዋል። ባንቀሳቀሳቸው ይሄ boundary ው መልሶ ይሰጠኛል ማለት ነው። Boundary በዚህ መንገድ የተዘጉ ቦታዎችን boundary መስራት እንችላለን። Gradient hatch ም እንደዚሁ ተመሳሳይ ነው። የ gradient ኡን hatch ለማድረግ መጀመሪያ አይነቱን እንመርጣለን፣ pattern ኡን። ከዛ በኋላ object ኡን መምረጥ ነው። በዚህ መንገድ መቀባት እንችላለን። Hatch ን ካየን ባለፈው የዘነጋነው polyline የሚል አለ። Polyline የ line አይነት ነው። ከ line የሚለየው ግን መስመሮቹ የተያያዙ መሆናቸው ነው። እዚህ ጋ ባለፈው የሰራነው line አለ። እነኚህ መስመሮች የተለያዩ ናቸው። Polyline የምንሰራ ግን new layer polyline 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 የሚለው ላይ እንጫናለን። አሰራሩ እንደ መስመር ነው፣ ምንም የሚለየው የለም። ግን በምንሰራበት ጊዜ መስመሮቹን እነኚህ መስመሮች አንድ ላይ የተያያዙ ናቸው። መስመር ብለን ግን የምንሰራ መስመሮቹ የማይገናኙ ናቸው። በእርግጥ ማገናኘት ይቻላል። እሱን ወደፊት ማየት እንችላለን። የ drawing ቁልፎችን በአመዛኙ ተመልክተናል። ቀጣዩ የ modify ወይም የማስተካከያ ቁልፎች ናቸው። የ drawing ቁልፎች ሌሎች ቁልፎችም አሉ። እነሱን መሞከር ትችላላችሁ። የተለያዩ አይነት ቅርጾች፣ የ construction መስመሮች ለመስራት የሚያገለግሉ አሉ። ጉግል እያደረጋችሁ መፈለግ ትችላላችሁ። ዋነኛዎቹ ግን በብዛት ጥቅም ላይ የምናውላቸው እነኚህ ናቸው። ከዛ በፊት ወደ modify ቁልፎች ከመሄዳችን በፊት ስለ አንጻራዊ coordinate ተነጋግረናል። አንጻራዊና absolute ወይም ትክክለኛ coordinate እንዴት እንደምናስገባ ተነጋግረናል። በምንሰራበት ጊዜ ሁልጊዜ መሰላል እና at የሚለውን በመቀያየር እየጻፍን ተመልክተናል። ነገር ግን ሁልጊዜ በ absolute ወይም ደግሞ ሁልጊዜ በተነጻጻሪ የምንሰራ ከሆነ Setting ኡን ማስተካከል እንችላለን። ለምሳሌ D settings ብለን ብንጽፍ D settings የሚለውን ብንጽፍ ይሄን እናገኛለን። እዚህ ላይ የተለያዩ setting ኦችን ማስተካከል እንችላለን። እዚህ setting ላይ dynamic input የሚለው ላይ setting ላይ ብንገባ ለመስራት የምንፈልገውን በ relative coordinate ወይም በ absolute coordinate መሆኑን መቀየር እንችላለን ማለት ነው። ይሄ በ absolute ለመስራት ከፈለግን absolute የሚለውን ከተጫንን ከዛ በኋላ የምንሰራቸው መስመሮች መሰላል መጫን አያስፈልግም። 3,4 3,4 ላይ ይላል። 5,6 እንደዚሁ እንደዚህ እያለ ይሰራል። በ absolute ም እንደዚሁ D settings በ relative ማለት ነው። D settings ገብተን settings relative coordinate ከመረጥን ከዛ በኋላ የምንሰራው መስመር ለምሳሌ መነሻው የግድ በ absolute ነው የሚሆነው። ከዚህ በኋላ ግን የምሰጠው በ relative ነው የሚሰራው። ለምሳሌ 2,0 ምለው ወደ 2 0 ሳይሆን የሚሄደው ከዚህ point 2 ወደ ቀኝ 0 ወደ ላይ ነው የሚሄደው ማለት ነው። እና እንዲህ በማድረግ በምንፈልገው system መስራት እንችላለን ማለት ነው። ይህን ካየን ወደ modify ቁልፎች እንሄዳለን። ከ modify ቁልፎች የመጀመሪያው move ወይም ማንቀሳቀስ ነው። Move የሚለውን ስንጫን ከታች command ይመጣልናል። Move select object ይላል። ማንቀሳቀስ የምንፈልጋቸውን object ኦች ወይም የ drawing ስዕሎች እንመርጣለን። ለመምረጥ ባለፈው እንደተነጋገርነው ከላይ ወደ ታች ውስጡ የገባውን ብቻ ነው የሚመርጠው። ከታች ወደ ላይ ግን የነካውን ሁሉ ይመርጣል ማለት ነው። ከመረጥን በኋላ right click እናደርጋለን። ለማንቀሳቀስ ሁለት point ያስፈልጋል፣ መነሻ point እና መድረሻ point። ለምሳሌ እዚህ ጋር ይዘን ብናንቀሳቀስ የመጀመሪያውን point እዚህ ጋር እና click እናደርጋለን። Coordinate ኡን መስጠትም ይቻላል። በመሰላል አድርጎ መስጠት ይቻላል፣ ግን በመጫንም ማንቀሳቀስ ይቻላል። Exactly በትክክል በሚፈለገው መጠን ለማንቀሳቀስ coordinate ኡን መስጠት ያስፈልጋል። ስለዚህ ወደ ቀኝ ለምሳሌ 10 ማንቀሳቀስ ብንፈልግ፣ 10 unit ማንቀሳቀስ ብንፈልግ የመጀመሪያውን base point ኤን 0 0 ማድረግ እችላለሁ። 0,0። ከዛ በኋላ ይችን point ወደዚህ 10 ነው ማንቀሳቀስ የምፈልገው። በተነጻጻሪ coordinate at እላለሁ፣ ወደ ቀኝ 10,0። ስለዚህ እንደዚህ በማድረግ በሚፈለገው ቦታ ማንቀሳቀስ ይቻላል ማለት ነው። ሁሉንም object በ AutoCAD ላይ ያሉ ሁሉንም የ drawing አይነቶች መስመሮችን፣ polyline ኦችን፣ ክቦችን ሁሉንም ማንቀሳቀስ ይቻላል ማለት ነው። ከዚህ ውጪ የሚቀጥለው ቁልፍ ኮፒ ነው። ኮፒ ያው እንደሚታወቀው ኮፒ ማባዛት ነው። ኮፒ ብዬ የምፈልገው ማባዛት የምፈልገውን እመርጣለሁ። በ left click እመርጣለሁ። ከዛ በኋላ ሲጨርስ right click አደርጋለሁ። እንደ move የመጀመሪያውን መነሻዬን እነግረዋለሁ። ከዛ በኋላ ኮፒ የማደርግበት ቦታ ሄጄ እጫናለሁ። Coordinate ኦቹን በትክክል ማስገባት እችላለሁ ማለት ነው። ኮፒ ሳረግ ብዙ ቦታ ኮፒ እንዳረግ ይፈቅድልኛል። ብዙ እንደዚህ እያደረኩኝ ብዙ መስራት እችላለሁ። Coordinate ኡንም ማስገባት እችላለሁ። ለምሳሌ 10 10 ላይ ኮፒ እንዲያደርግልኝ ከፈለኩ መሰላል 10,10 enter። ይሄኛውን ነው 10 10 ላይ ያደረገልኝ። በዚህ መንገድ ማንቀሳቀስ ይቻላል ማለት ነው። በሚቀጥለው ቪዲዮአችን ሌሎቹን የማስተካከያ ቁልፎች እንመለከታለን። ለዛሬ ይበቃናል። አመሰግናለሁ።